بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه، أما بعد، الحديث 27، 27ኛው ሐዲስ ላይ ደርሰናል። ይህም ሐዲስ አነዋስ ብኑ ሰምዓን የሚባሉ ሰሓቢ የሚያወሩት ሐዲስ ነው። يقول الإمام النووي رحمه الله: عن النواس بن سمعان رضي الله عنه عن النبي صلى الله عليه وسلم أنه قال፣ የአላህ መልእክተኛ እንዲህ ብለዋሉ፣ البر حسن الخلق والإثم ما حاك في نفسك وكرهت أن يطلع عليه الناس። رواه مسلم። ሐዲሱ ሙስሊም የዘገቡት ሰሒሕ ሐዲስ ነው። ታዲያ ምን ይላሉ መልእክተኛው? البر حسن الخلق አሉ። ብር ብሎ ማለት ኸይር ስራ ማለት ነው። ብር ማለት ጥሩ ነገር ማለት ነው። ብር ማለት የኢስም የወንጀል ተቃራኒ ማለት፣ በማንኛውም ሁኔታ የመጥፎ ነገር ተቃራኒው ብር ነው። ቁርአኑም ውስጥ ብር የሚለውን ሲገልጸው አላህ ሶላት መስገድንም ጭምር መስጠትንም ጭምር በአላህ ማመንም ጭምር ብር ብሎ ነው የሚጠራው። ስለዛ ብር የሚለው ቃል هو كلمة تجمع الخير كله፣ ኸይር የተባለን ነገር ሁላ የሚያጠቃልል ነውና ብር ማለት ትልቁ ብር ትልቁ ኸይር ጥሩ ማለት حسن الخلق ጥሩ ስነ ምግባር ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ወልኢስሙ ወንጀል ብሎ ማለት ደግሞ ያው በዚህ ብቻ ያጥራል ማለት አይደለም። ትልቁ ማለት ወንጀል ብሎ ማለት ما حاك في نفسك በውስጥህ ላይ ያልረካህበት ወይም ደግሞ ያልተረጋጋህበት ውስጥህ ጥርጣሬማ እና ሸክ የሚፈጥርብህ ነገር፣ የምትፈራበት፣ የምታፍርበት፣ ሰው እንዳያይብኝ የምትልበት ነገር ማለት ነው። ወከሪህተ አን የጠሊዐ ዐለይሂ ናስ ሰዎች እንዳይመለከቱህ በዛ ሁኔታ ላይ ሁነህ ወይም ያንን ነገር ማድረግህን ሰዎች እንዲያዩ የማትፈልገው ነገር እሱ ነው ወንጀል ብሎ ማለት አሉ። ሌላ በዚሁ ይሄ ሐዲስ ከሌላ ሶሓባ ስለተወራ ዋቢሰተ ብኒ ማዕበድ የሚባሉ ሶሓባ ደግሞ አውርተውታል። ቃለ ወዐን ዋቢሰተ ብኒ ማዕበድን ቃለ፣ ዋቢሰቱ ብኑ ማዕበድ የሚባሉት ሶሓባ ደግሞ ምን ይላሉ? አተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለመ የአላህ መልእክተኛ ዘንድ መጣሁኝ አሉ። ጥያቄ ሊጠይቁ ማለት ነው። ከዛ ፈቃለ አሉኝ መልእክተኛው፣ ጂእተ ተስአሉ ዐኒል ቢሪ ወልኢስም፣ ብር ብሎ ማለት ምን እንደሆነ ኢስም ብሎ ማለት ምን እንደሆነ ለማወቅ ልትጠይቅ ነው የመጣኸው አይደል አሉኝ አሉ። ለዚህ ነው የመጣኸው አሉት። ገና እሱ ሊጠይቅ መጣ ሰውየው። ከዛ እሳቸው አንተ የመጣኸው ተስአሉ ዐኒል ቢሪ ወልኢስም ስለዚህ ጉዳይ መጠየቅ ነው ልትጠይቅ ነው የመጣኸው አሉት። አው ቁልቱ ነዓም፣ አው የአላህ መልእክተኛ ሆይ አልኳቸው። አላህ አሳውቋቸዋል ማለት ነው። ይሄ ሰው ምን ሊጠይቅ እንደመጣ ምን ፈልጎ እንደመጣ አላህ አሳወቃቸው ማለት ነው መልእክተኛውን ሰለላሁ ዐለይሂ ወሰለም እንጂ ሰው ልጅ ገይብን አያውቅም። የሰው ልጅ ውስጥ ያለው ነገር ደግሞ እሳቤው ገይብ ነገር ነው ማለት የሚዳሰስ ነገር አይደለም። ማንም ሰው የማንም ሰው ቀልብ ውስጥ ያለውን ነገር አያውቅም። ግን መልእክተኛው ሰለላሁ ዐለይሂ ወሰለም አላህ ዩጥሊዑሁ ዐላ በዕድ ልኡሙር አንዳንድ ነገሮችን ስለሚያሳውቃቸው አወቁና ለዚህ ነው የመጣኸው አሉት። ቃለ አው ስላቸው እንዲህ አሉ፣ استفت قلبك ራስህን ጠይቅ፣ ውስጥህን ጠይቅ ወይም ቀልብህን ጠይቅ አሉ። ቀልብህን ጠይቅ። البر እንዴት ሰውየው ቀልቡ ምን ሊነግረው፣ ቀልቡ ምን ሊለይ? ይች ሰው የኢማን ደረጃ ይለያያል። በዚህ ሶሓባ ደረጃ ያለ ሰው ኢማኑ ላቅ ያለ ነው ማለት ነው። ኸይር የሆነና መጥፎ የሆነ ነገር በራሱ የሚያጣጥመው ነገር አለው ማለት ነው። ጥሩ ነገር የሚመቸው መጥፎ ነገር ደግሞ የሚረብሸው ደረጃ ላይ ያለ ሰው ነው ማለት ነው። قال استفت قلبك፣ እስኪ ቀልብህን ጠይቅ አሉት። البر ብሎም አልተውትም ታዳ፣ ምክንያቱም እንዲህ ብለው ከተው ነገሩ ለሰውየው የተተወ ይሆናል፣ ስህተት ሊኖር ይችላል። استفت قلبك البر ኸይር ብሎ ማለት ما اطمأنت إليه النفس፣ ብር አላህ የሚወደው ጥሩ ስራ ማለት ما اطمأنت إليه النفس ውስጥህ የሚረጋጋበት፣ ይሄን ነገር በመስራትህ ትረካለህ። ኸይር እስከሆነ ድረስ በመስራትህ ትረካለህ፣ ትደሰትበታለህ እንጂ አይረብሽህም። واطمأن إليه القلب ቀልብህም የተረጋጋበት ነው አሉ። والإثم ወንጀል ብሎ ማለት ደግሞ ما حاك في النفس وتردد في الصدر ውስጥህም ነፍስህም ትረበሻለች፣ ቀልብህም ደግሞ አይረጋጋበትም፣ ጥሩ ስሜት አይሰጥህም። ይሄ ነው። وإن أفتاك الناس وأفتوك ሰዎች ይሄ ጥሩ ነው ብሉህ እንኳ ውስጥህ የማይቀበለው ነገር፣ ሰዎች ይሄ መጥፎ ነገር እኮ ነው ብሉህ እንኳ አይ ይሄማ እንዴት መጥፎ ነገር ይሆናል ብሎ ውስጥህ የማይቀበለው ነገር ሰዎች ቢነግሩህም ምንም ብሉ አሉ ነቢ ሰለላሁ ዐለይሂ ወሰለም ነው። ሐዲሱ ሐሰኑን ሐዲሱን ሐሰኑን ዳሪሚ አሕመድና ዳሪሚ አውርተውታል። ሐሰን ነው ሐዲሱ ይላሉ ኢማሙ ነወዊ ረሒመሁላሁ ተዓላ። የመጀመሪያው የነዋስ ብኑ ሰምዓን ሐዲስ ሙስሊም የዘገቡት ሐዲስ ነው፣ ሰሒህ ነው። መልእክተኛው እንዲህ አሉ ያሉት ማለት ነው። ይሄ ደግሞ የዋቢሰተ ብን ማዕበድ ሐዲስ እሱም ደህና ሐዲስ ነው። አሁን ዋቢሰቱ ብኑ ማዕበድ መጥተው መልእክተኛው እንዲህ ብሎ መልስ የሰጡትን ያንኛው ሰሓቢ እንዲህ አሉ ብለው አውርተው ይሁን፣ ይሄንኛው ደግሞ ጠይቄ እንዲህ አሉኝ ብለው አውርተው ይሁን፣ ሌላም ጊዜ ይህንኑን ትምህርት መልእክተኛው ሰለላሁ ዐለይሂ ወሰለም አስተምረው ይሁን አላሁ አዕለም፣ የተለያየም ሊሆን ይችላል። እዛ ላይ ነቢ ሰለላሁ ዐለይሂ ወሰለም الإثم ما حاك في النفس والإثم ብለው ተናገሩ ማለት ነው። በዛንኛው በነዋስ ብኑ ሰምዓን البر حسن الخلق والإثم ما حاك في نفسك وكرهت أن يطلع عليه الناس ቃሉ ይለያል። ስለዛ ሐዲሱ በተለያየ ጊዜ የተሰጠ ትምህርት ነው ማለት ነው። በዚህኛው ደግሞ استفت قلبك ነው ያሉት ሰውየውን። ታዲያ ሐዲሱ ደህና ነው። جئت تسأل عن البر يا وابصة፣ በሌላ ደግሞ መልእክተኛው ዘንድ ሰለላሁ ዐለይሂ ወሰለም ሄድኩኝ አሉ። أريد أن لا أدع شيئا من البر والإثم إلا سألت عنه፣ ልጠይቅ የሄድኩት ብር የተባለን ነገር ሁላ ወንጀል የተባለን ነገር ሁላ በዝርዝር ልጠይቅ ሄድኩኝ አሉ። ምክንያቱም አላህ ስብሓነሁ ወተዓላ ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين እያለ ብዙ ቆጥሯል። ብር እሱ ብቻም አይደለም፣ إن الأبرار لفي نعيم ይላል ደግሞ። ስለዛ ሰው ልጅ የሚደርስበት ትልቁ ደረጃ ኸይር ከመስራት የብር ደረጃ ነው። ይሄን ዝርዝሩን ልጠይቅ አሉ። ኢስም ደግሞ ወንጀል ሰው ልጅን የሚያጠፋው ደረጃውን ዝቅ የሚያደርገው እሱ ነውና ሁሉንም ነገር ልጠይቅ ሄድኩኝ ይላሉ። ታዳ አሉኝ መልእክተኛው ሰለላሁ ዐለይሂ ወሰለም ادن يا وابصة ናቅረብ እስኪ። فدنوت منه ስቀርብ حتى مست ركبتي ركبته ቅርብ ብዬ ጉልበቴ ከሳቸው ጉልበት ጋር እስክጠጋጋ ነው የተጠጋኋቸው አሉ። እንደዛ ተጠግቼ ተቀመጥኩኝ። ከዛ فقال يا وابصة أخبرك ما جئت تسأل عنه أو تسألني፣ ምን ልትጠይቅ እንደመጣህ ልንገርክ ወይስ ትጠይቃለህ አሉኝ። ከዛ قلت يا رسول الله أخبرني፣ እስኪ ይንገሩኝ ምን ልጠይቅ እንደመጣሁኝ አውቀውማ ከሆነ። قال جئت تسألني عن البر والإثم፣ ብርና ኢስምን ኸይር ነገርና ወንጀል የሆነን ነገር ልትጠይቅ ነው የመጣሁ። قلت نعم አው። فجمع أصابعه الثلاثة ሶስት ጣታቸውን አንድ ላይ ያደረጉና ነቢ صلوات الله وسلامه عليه فجعل ينكت بها في صدري ደረቴ ላይ እንዲህ እየነኩ ምን አሉ? يا وابصة استفت نفسك ራስህን ጠይቅ። البر ما اطمأن إليه القلب واطمأنت إليه النفس ውስጥ የተረጋጋበት ነፍስህ የረጋችበት ነገር ቀልብህ የተረጋጋበት ያልተረበሽክበት ነገር ነው ኸይር ብሎ ማለት። والإثم ما حاك في القلب وتردد في الصدر وإن أفتاك الناس وأفتوك፣ ምንም እንኳ ሰዎች ኧረ ግድ የለም እኮ ይሄ እኮ ችግር የለውም ብሉህ እንኳ ውስጥ የማይቀበለው ነገር ደግሞ ወንጀል ነው አሉኝ ይላል። በሌላ البر ما انشرح له صدرك፣ ልብህ ክፍት የሆነለት በደስታ የተቀበለው ነገር፣ والإثم ما حاك في صدرك وإن أفتاك عنه الناس የሚልም አለ ማለት ነው። إذن በዚህ ሐዲስ የአላህ መልእክተኛ صلى الله عليه وسلم የኸይር ስራ መስራትና መጥፎ ስራ መስራት በእኛ ላይ ምን ባህሪ ይኖረዋል ወይም ደግሞ ምን ተጽዕኖ ይኖረዋል፣ ምን ምልክቶችን ያሳያል የሚለውን ነገር እያስቀመጡ ነው። إذا حاك في نفسك شيء فدعه የሚልም አለ። ወይም إذا حاك في صدرك شيء فدعه፣ አንድ ነገር በውስጥህ ካልረካህበት ወይም ካልተደሰትክበት ከረበሸህ ማለት ነው፣ ደስ ካላለህ መስራቱ ይሄ ነገር ወንጀል ይሆንብኛል፣ ይሄ ነገር አላህ ዘንድ ሊያስጠይቀኝ ይችላል ብሎ ስጋት ከሆነብህ ማለት ነው። إذا حاك في صدرك شيء فدعه፣ ተወው፣ ያንን ነገር ተወው አሉ ነቢ صلى الله عليه وسلم። ይሄም ደህና ሐዲስ ነው፣ በሙስሊም ሸርጥ የተወራ። إذا حاك في صدرك شيء فدعه፣ አንድ ነገር በቃ ካጠራጠረህ ውስጥህ ካልተረጋጋበት ተወው፣ አትስራው፣ ሂዶ ሂዶ ይሄ ነገር ወንጀል ነው የሚሆነውና ማለት ነው። ምክንያቱም ኸይር ስራ ብሎ ማለት ትክክለኛ ኸይር ስራ መሆኑን እርግጠኛ የሆንክበት ነገር ማለት ነው። እርግጠኛ ያልሆንክበት ነገር ያው ጥንቃቄ ማድረግ ስለሆነ የሚኖርብን ማለት። በሌላም አንዱ ሰሓባ መልእክተኛው ዘንድ መጥተው እንዲህ አሏቸው። አቡ ሰዕለበት አልኹሸኒ ረዲየላሁ ዐንሁ፣ ይህ ሰሓባ መጡና የአላህ መልእክተኛ ሆይ أخبرني ما يحل لي وما يحرم علي፣ እስኪ ሐራም የሚሆንብኝን ነገርና የሚፈቀድልኝን ነገር ዘርዝረው ይንገሩኝ አልኳቸው አሉ። فقال البر ما سكنت إليه النفس واطمأن إليه القلب፣ ነፍስህ የተረጋጋችለት ቀልብህ የተረጋጋበት ነገር ነው ኸይር ብሎ ማለት። والإثم ما لم تسكن إليه النفس ولم يطمئن إليه القلب፣ ውስጥህ ያልተረጋጋበትና የተረበሽክበት ነገር ደግሞ እርካታ ያልሰጠህ ነገር ወንጀል ብሎ እሱ ማለት ነው። وإن أفتاك المفتون የሚልም ማንም ኧረ ግድ የለም ብሎ ፈትዋ የሚነግሩህ ሰዎች ፈትዋ ቢያረጉልህ እንኳ ውስጥህ የማይቀበለው ነገር እሱ ነው መጥፎ ብለው አሉን። ታዲያ ሰው እንዴት ራሱን በራሱ ጥሩን ነገርና መጥፎን ነገር እንዴት ሊያቅ ይችላል? ምን ደረጃ ላይ የደረሰ ቢሆን ነው ኢማኑ? አንድ ሰው ጥሩ ነገር እንደ ጥሩ ነገር አርክቶት ረክቶበት መጥፎ ነገር ደግሞ ረብሾት የማይመቸው ሰውየው እንዲሁ ማንም ሰው ሁሉም እንደዚህ ይባላል ማለት ነው። እንደዚህ ይባላል ማለት ነው። ምክንያቱም ወንጀል የሚጥመው ወንጀል የሚጣፍጠው ደግሞ አለ። ኸይር ስራ ክብድ የሚለውና ምንም በቃ መስራቱ የማይመቸው ደግሞ አለ። እሱ ነገር እንዴት ነው የሚለው ነገር ቅድም ኢማኑ ደረጃው ከፍ ያለ ሲሆን ብያቸዋል። ሰውየው በሙማረሳ ራሱ አንድን ነገር ተደጋጋሚ በመስራት ራሱ የሚከስበው ነገር አለ፣ የሚያገኘው ነገር አለ። እንዲህ ነው ብሎ ለሰው ያወቀበትን ልኬት መለኪያውን ለሰው መንገር ባይችል እንኳ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ አይደለም ብሎ በውስጡ የሚገምትበትና የሚወስድበት ነገር አለው ሰው ልጅ እንደ ሙያው ማለት ነው። ይሄ ኸይር ስራ ላይ ብሩ ላይ ጠንክሮ ኢማኑ ጠንካራ ሆኖ ከአላህ ጋር ያለው ግንኙነት ስጠነክር ምን ይሆናል ማለት ነው? የጥሩን ነገር የማጣጣም ባህሪ ይኖረዋል ማለት ነው። ነፍሱ በጥሩ ነገር ላይ ትረካለች ማለት ነው። ትረካለች ማለት ነው። መጥፎ ነገር ሲሰራ ደግሞ ይረበሻል ማለት ነው። የማያውቀው ነገር ውስጥ እየሆነ የማይሆነው ነገር ውስጥ እየሆነ ስለሆነ እየሄደ ስለሆነ ማለት ነው። ወሀከዛ ለዛ ሲባል አንድ ሐዲስ አለ። ሐዲሱ እንኳ ትንሽ ደከም ይላል፣ ግን ለተፍሲር ይሆናልና ምን አሉ? ዋሲለቱ ብኑ አልአስቃዕ የሚባሉ ሰሓባ ያወሩት ሐዲስ ነው። ቁልቱ ሊነቢይ ሰለላሁ ዐለይሂ ወሰለም መልእክተኛውን ጠየቅኳቸው። أفتني عن أمر لا أسأل عنه أحدا بعدك፣ ከእርሶ ውጭ ማንንም የማልጠይቅ ነገር እስኪ ይንገሩኝ አልኳቸው። ከዛ قال استفت نفسك፣ ራስህን ጠይቅ፣ ጥሩን ነገር ያው ውስጥህ ይረካበታል፣ ደስተኛ ሆነህ ትሰራዋለህ። መጥፎ ነገር ደግሞ ያው አሳፋሪ ስለሚሆን ከሰውም ልትደብቅ ትጣጣራለህ፣ ሰው እንዳያይብህ ትፈልጋለህ። ብቻ በዛ መታወቅ አትፈልግም፣ ይታወቃል። አሁን ነውር የሆነን ነገር ሰውየው ብሰራ እንኳ ከሰው ለመደበቅ ይጥራል አይደለ? ሰው እንዳያውቅበት ይጥራል አይደለ? ብታወቅበት ወይም ብታይበት ራሱ ወይም ይቅርታ ለማድረግ ለመጠየቅ ይሞክራል፣ ወይም ደግሞ በቃ ተሳስቼ ነው እንዳው ሸፍኑኝ እንኳ ይላል ሰውዬው። ያሳፍራል። ጥሩ ነገር ከሆነሳ ማንም ሰው ቢያየው አያሳፍረው፣ እንዳውም ይከበርበታል እንጂ አይዋረድበትም። ይሄ ልዩነት አለ፣ የሚታወቅ ነው። ታዲያ ቁልቱ አልኳቸው፣ ከይፈ ሊ ቢዛክ፣ እንዴት ብዬ ራሴን ጠይቄ ላቅ እችላለሁኝ አልኳቸው አሉ። ይሄ ነው እንዴት ብሎ ሰውዬው ራሱን ጠይቆ ሊያቅ ይችላል? እንዴት? ቃላ ተደዑ ማ የሪቡከ ኢላ ማ ላ የሪቡክ፣ የሚያጠራጥርህን ነገር ትተህ እርግጠኛ ሁነህ ጥሩ መሆኑን 100% ያረጋገጥከውን ነገር ትሰራለህ አሉ። በዚህ ነው የምታውቀው እንጂ ውስጥህ በነገረው ብቻ አይደለም ማለት። ውስጥህ በነገረው ደስ ያለህ ደስ ያላለህ በሚል ሳይሆን ሀዩሳ 100% እርግጠኛ ሁነህ ጥሩን ነገር መሆኑን ያወቅከውን ትሰራለህ። ይሄ ነገር እርግጠኛ እስከሆንክ ድረስ ሸርዑ ያዘዘው ነገር ዒባዳ መሆኑ ትክክለኛ የሆነ አላህ እንደሚወደው ያወቅከው እስከሆነ ድረስ ምንድነው ይሄ ማ የጥመኢኑ ኢለይህ ልቀልቡ ወተጥመኢኑ ኢለይህ ነፍሱ ማለት ይሄ ነው። ቀልብ የምትረጋጋበት ነገር ማለት ይሄ ነው። ስለዛ ትሰራዋለህ። ስለዛ እውቀት ላይ የተመሰረተ ነገር ነው ማለት ነው ይሄ ነገር እንጂ ስሜት ላይ የተመሰረተ አይደለም ማለት። እሺ ያጠራጠረህን ነገር ደግሞ ትተወዋለህ። ያጠራጠረህን ነገር የምትተው ከሆነ ጭራሹን ወንጀል የሆነውን ነገር መራቅህ እርግጥ ነው የሚሆን። ስለዛ በዚህ ነው የምንተረጉመው የምንወስደው ማለት ነው። ወኢን አፍታከል ሙፍቱና፣ ማንም ሰው ብነግርህ እንኳ ግድ የለም ብሎ ፈትዋ ቢሰጥህ እንኳ እዚህ ላይ እኮ ትክክል ያልሆነውን ነገር በሸርዑ የተጠላውን ነገር አይ ግድ የለም ብሎ ፈትዋ የሚያደርግ ሰውም ሊኖር እንደሚችል እኮ እየተናገሩ ነው ነቢ ሰለላሁ ዐለይሂ ወሰለም። ይሄ ወኢን አፍታከ ናሱ አፍተውከ ሲሉ ሰዎች ፈትዋ ሊያደርጉለት ይችላሉ ሰውየውን ማለት ነው። ግድ የለም ችግር የለውም ብለው ችግር ያለውን ነገር ማድረግ ያለበትን ነገር ባታደርገውም ግድ የለም ብለውም ደግሞ ሊያደርጉለት ይችላሉ ማለት ነው። ፈትዋ ሊያደርጉለት ይችላሉ ማለት ነው። አይሆንም፣ አይሆንም፣ ከሸርዑ መግጠም አለበት። ቃለ ቁልቱ ከይፈ ሊ ቢዛክ፣ እንዲህ ስላቸው ያጠራጠረህን ትተህ እርግጠኛ የሆንክበትን በመስራት ነው አሉት። እንዴት ነው ራሴን ጠይቄ የማውቀው የምለው ስመጣ፣ ከዛ ቁልቱ ወከይፈ ሊ ቢዛክ፣ ይሄስ እንዴት ብዬ ስል ቃለ ተضዑ የደከ ዐላ ቀልቢከ ፈኢነ ልፉአደ የስኩኑ ሊልሐላሊ ወላ የስኩኑ ሊልሐራም። ቀልብህን እጅህን እንኳ ደረትህ ላይ አስቀምጠህ ብትመለከተው ልብ ለሐላል ነገር ተረጋግቶ ደህነኛ ሆኖ በ normal ሁኔታው ነው የሚተገብረው። ወንጀል ከሆነ ግን በጤናው አያስተናግድም አሉ ነቢ ሰለላሁ ዐለይሂ ወሰለም የሚላል። በሌላ ደግሞ አንድ ሰሓቢ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። እንደዚሁ እነ ረጁለን ሰአለ ነቢየ ሰለላሁ ዐለይሂ ወሰለም ጠየቋቸው መልእክተኛውን፣ ያ ረሱለላህ ማ የሒሉ ሊ ሚማ የሕሩሙ ዐለይ፣ ሐላል የሚሆንልኝ ነገር ምንድን ነው? የሚፈቀድልኝ የሚከለከለውስ ነገር ምንድን ነው ብሎ ጠየቋቸው። ከዛ መልእክተኛው ሰለላሁ ዐለይሂ ወሰለም ዝም አሉ። ሶስት ጊዜ ጠየቀ ሰውየው፣ አልመለሱለትም። ከዛ በኋላ ላይ ጉዳያቸውን ሲጨርሱ ወይም የያዙትን ያወሩ የነበረውን ነገር አውርተው ከጨረሱ በኋላ ወሕይም እየጠበቁ ሊሆን ይችላል፣ አላሁ አለም። ቆዩና ከዛ ثم قال أين السائل አሉ። ያ ቅድም የምፈቀድልኝ የምከለከል ስል የነበረው ሰው የት አለ አሉ። ስሉ ቃለ አነ ዛ ያ ረሱለላህ፣ ይሄው እኔ ነኝ አለ። ከዛ እጁን አነሳ ሰውየው። ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ማ አንከረ ቀልቡከ ፈዳዕሁ፣ እርግጠኛ ሁነህ አውቀኸው ጥሩ መሆኑን ያላረጋገጥከውን ነገር ውስጥህ ያልተቀበለውን ነገር ተወው ብለው አሉት ይላል። ኢዘን ይሄ ሐዲስ ከብዙ ሐዲሶች ጋር ልናገናኘው እንችላለን።
በኢብኑ ዓባስ ሐዲስ ከአሁን በፊት ቆየት ብሎ የቀራነው ሐዲስ አለ። دع ما የኢብኑ ዓባስ ሐዲስ ወይም ደግሞ የሐሰን ሐዲስ ይመስለኛል። دع ما يريبك إلى ما لا يريبك የሚል ሐዲስ አለ። አሳልፈ دع ما يريبك إلى ما لا يريبك፣ ያጠራጠረህን ነገር ተው፣ ማትጠራጠርበት እርግጠኛ የሆንክበትን ነገር አድርግ የሚለው ሐዲስ ማለት ነው። من حسن إسلام المرء تركه ما لا يعنيه የሚልም ሐዲስ አሳልፈናል። من حسن إسلام المرء تركه ما لا يعنيه ያለውም ላይ ምንድን ነው መልእክቱ? አንተ ትክክል የሆነውን ነገር የሚመለከትህን ነገር ፈርድ የሆነብህን ሱና መሆኑን ያወቅከውን ትክክል መሆኑን ያወቅከውን ትሰራለህ። ከዛ ውጭ ያለውን ነገር ትርቃለህ። ጉዳቱ ቀጥታ ባይደርስብህ እንኳ ጥሩ ነገር አለመሆኑ ለምን ትለፋለህ? ጥሩ ባልሆነ ነገር ይሄው ራሱ ክሳራ ስለሆነ ማለት ስለሆነ ኢዘን ወንጀል የሚባለው ነገር ጤነኛ ቀልብ ይጠለዋል ማለት ነው። ጤነኛ ልብ ያለው ሰው፣ ኢማን ያለው ሰው መጥፎ ነገር አይጠጋውም ማለት ነው። አይመቸውም ማለት ነው። አይረካበትም ማለት ነው። ኸይር ስራ ሲሰራ ደግሞ ይረካል፣ ደስታ ያገኛል ማለት ነው። አላህ ስብሓነሁ ወተዓላም ቀልብ እኮ የሚባለው ነገር በአላህን በማውሳት ኸይርን በመስራት እርካታ እንደሚያገኝ ስላስቀመጠ ማለት ነው። ቀልብህ ላይ እርካታ ያልሰጠህን ነገር ተወው። ዓብዱላህ ብኑ መስዑድን ረዲየላሁ ዐንሁ እሳቸው ደግሞ أرأيت شيئا يحيك في صدورنا لا ندري حلال هو أم حرام። እስኪ አንዳንድ የሚያጠራጥረን ነገር አለ። አንዳንድ ነገር ውስጣችን ላይ ጥርጣሬ ይፈጥርብናል። ሐላል ነው ሐራም ነው የሚል ሹብሃ ይሆንብናል። ያ ነገር እንዴት ነው የምናደርገው ብለው ስሏቸው ምን አሉ? فقال إياكم والحكاكات فإنهن الإثم አሉ። ውስጣችሁ ላይ ጥርጣሬ የፈጠረባችሁን ነገር ተጠንቀቁት፣ ተዉት አሉ። ወንጀል ብሎ ማለት እሱ ስለሆነ አሉ። ለዛ አልቢር አልሐላል የሚለው ነገር በዚህ ይታያል። አልኢስም ወንጀል የሚባለው ነገር ደግሞ ያው ይሄ ነው ማለት ነው። ባህሪው ይሄን ይመስላል። ባህሪው ይሄን ይመስላል። ምንም ወንጀለኛ እንኳ ቢሆን ሰውየው ከአላህ የራቀን ሰውም ቢሆን እኮ መቼም ወንጀል እየሰራ ሌባው ሰው እያየው መስረቅ ለሱ ውርደት ነው። ሂዶ ሂዶ ሌባም ቢሆን ዝሙትም ቢሰራ ሰውየው ሰው እንዲያውቅበት አይፈልግ፣ ያሳፍረዋል አይደለ? አሳፋሪ ነገር ነው። ብዋሽ፣ ብሰርቅ፣ ብዘርፍ፣ ብገድል፣ ምን ብል እነዚህ ወንጀሎችን ሲሰራ ሰውየው ሶላት ብተው፣ ሰውየው ሶላት ብተው ይሄ እኮ እሱን ነው የሚያስነውረው፣ ያሳፍረዋል። አሳፋሪ ነገር ነው። ግን በተቃራኒው ደግሞ ብሰጥ፣ ብሰግድ፣ ዝክር ቢያደርግ፣ ጥሩን ነገር ቢሰራ ምንድን ነው ይሄ? ይሄ ያው አያሳፍረውም፣ ሰውየውን አይረበሽበትም ውስጡ ማለት ነው። ሐላልና ሐራም የሚባለውም በዚህ ነው የተገለጸው ማለት ነው። ይሄ አንደኛ ሙዓመለቱል ኸልቅ ቢልኢሕሳኒ ኢለይህም፣ ሰዎችን በጥሩ አብሮ መኗኗር፣ ለሰዎች የምትችለውን ያክል ጥሩን ነገር ማድረግ፣ ኸይር መዋል፣ ብሩል ዋሊደይን ለአባትና ለእናት ጥሩ መዋል በአጠቃላይ ማለት ነው። ሌላ ጎረቤትንም እንደ ጎረቤት ሐቅ ሁሉን ማንንም ሰው ግልጽ የሆነውን ነገርና ሸርዑ እንደ ጥሩ ነገር ወደ አላህ ስብሓነሁ ወተዓላ እንደ መቃረቢያ የተቀመጡ ከሰው ጋር ያሉ ግንኙነቶችን በዛ መልክ ማስተናገድ፣ አላህ ስብሓነሁ ወተዓላ ደግሞ እንደ ዒባዳ ይሄ ወደ አላህ ያቃርባል ተብሎ ሶላት፣ ሲያም ተብሎ የተቀመጠውን ነገር፣ ዘካ፣ ሰደቃ ተብሎ የተቀመጠውን ነገር በዛ መልክ መተግበር፣ ከዛ በተቃራኒው ደግሞ ወንጀል የሆነውን ነገር መራቅ። እዚህ መሃል በሌላ ሐዲስ ይህን ሐዲስ ያም በደንብ የሚያብራራው ሐዲስ አለ ያሳለፍነው። ምንድን ነው? አልሐላሉ በይኑን ወልሐራሙ በይኑን፣ ሐራም ግልጽ ነው፣ ሐላል ግልጽ ነው። እዚህ መሃል ግን ወበይነሁማ ሙሸበሃቱን ላ ያዕለሙነ ከሲሩ ሚነ ናስ፣ ብዙ ሰው የማያውቃቸው ደግሞ እዚህ መሃል ሐራምም የሚመሳሰሉ ሐላልም የሚመሳሰሉ እዚህ ሰው የሚቸገርባቸው ጉዳዮች እንደሚኖሩ ሐዲሱ ያስረዳል። እዛም ላይ ምንድን ነው ያለው ታዲያ አቋም መሆን ያለበት? ፈመን ኢተቀ ሹቡሃት ፈቀድ እስተብረአ ሊዲኒህ ወዕርዲህ፣ ሹቡሃውን መተው ልክ እዚህ ላይ እንዳልነው ማለት ነው። ይሄ ነው። አሁን ሑስነል ኹሉቅ የሚለውን በብር ገለጹት ነቢ ሰለላሁ ዐለይሂ ወሰለም።
ለሙእሚን ቀልብ የማይመቹ ነገሮችን ደግሞ ኢስም በሚል ገለጿቸው። ኢስም የሚለው ሁሉንም ወንጀል ስለሚያካት፣ ብር የሚለው ደግሞ ሁሉንም ኸይር ስራ ስለሚያካት ማለት ነው። ታዲያ ብር የሚባለው ነገር አላህ ወተዓወኑ ዐለል ቢሪ ወተቅዋ ይላል። ወተዓወኑ ዐለል ቢሪ ወተቅዋ። ይሄ ሐዲስ እኮ ለዚህ ቁርአን ተፍሲር ነው። ተጋገዙ በምን? ዐለል ቢሪ በብር ላይ አለ። ብር የሚለው ቃል ኸይር የተባለን ሁላ የያዘ ቃል ነው ብለናል። ዐለል ቢሪ ወተቅዋ አላህን መፍራት ላይ ተጋገዙ አለ ቁርአኑ። ታዲያ ብር የሚባለው ነገር አሁን እዚህ ላይ ወላ ተዓወኑ ተቃራኒው ደግሞ ኢስም አይደለ? ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወንጀል ላይ ድንበር ማለፍ ላይ እንዳትተባበሩ እንዳትተጋገዙ አለ። ዓብዱላህ ብን ዑመር ምን አሉ? አልቢሩ ሸይኡን ሀይኑን አሉ። ብር ቀላል ነገር ነው፣ በቀላሉ የምትተገብሩት ነገር ነው። አጅሩ ትልቅ ደረጃው ትልቅ ነው እንጂ ቀላል ነው አሉ። አጂብ እንግዲህ ቀሏቸዋል፣ እሳቸው ቀሏቸዋል። እሺ ምንድን ነው? ለምሳሌ ወጅሁን ጠሊቁን ወከላሙን ለይኑን አሉ። ፈታ ያለ ፈገግ ያለ ፊት ለሰው ጥሩ መሆን ማለት ነው። ወከላሙን ለይኑን ጥሩን ንግግር መናገር፣ ገራ ያለን ንግግር መናገር፣ ሰውን በምላሱ ሰውየው እያቆሰለ ያንንም ያንንም እንትን እንዳይል፣ ፊቱንም ደግሞ አጨፍግጎ ሰዎችን ፊት እንዳይነሳቸው፣ ይሄው ራሱ ብር ማለት አይደል እንዴ አሉ። ቀላል ነገር ነው። ስለዛ ብር የሚለው ሙዓመለቱ ናስ ቢልኢሕሳን ሰዎችን በበጎ አብሮ መኗኗር የሚል ሊይዝ ይችላል ማለት ነው። እንደገና በተቃራኒ ደግሞ ሙዓመለቱል ሐቅ ተዓላ ቢጣዓቲ አላህን ደግሞ በትክክል እሱን በመገዛት የሚለውንም ይይዛል ማለት ነው። ወይም ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን አይደለ ቁርአኑ ያለው ምን ማለት ነው? ብር ማለት አላህ ስብሓነሁ ወተዓላ ግዴታ ያደረጋቸውን ዋጅባቶችን ሙሉ በሙሉ መስራት፣ ግዴታ ያደረጋቸውን ደግሞ ጣዓ ወደሱ የሚያቃርቡ ዒባዳዎችን ደግሞ ያቅምን ያክል መተግበር ማለት ነው። በአጠቃላይ ወደ አላህ ሐቁን ሰጥቶ ወደሱ መቃረብ፣ ሰዎችን ደግሞ ግዴታ የሆነብንን ነገር ሙሉ የሰዎቹን ሐቅ ሰጥተን ከዛ ደግሞ ወደ አላህ ያቃርባል ይህን ለሰዎች ማድረግ የተባሉ ነገሮችን ደግሞ እንደ ተጨማሪ ያቅምን ያክል ማድረግ ማለት ነው። ሐራምን መራቅም እንደዛው ብር ያለው ውስጥ ይገባል ማለት ነው። ምክንያቱም ኢስም የሚለው ወንጀልም፣ ዑድዋን የሚለው ዙልም ተብሎም ሊወሰድ ስለሚችል ማለት ነው። ማ ሁወ ሙሐረሙን ፊ ነፍሲሂ የሆነ አለ፣ ዝሙት ይመስል፣ ሌብነት መስረቅ ይመስል፣ ኸምር መጠጣት፣ አስካሪ ነገር መጠጣት ይመስል፣ እነዚህ ለምሳሌ ኢስም የሚለው ውስጥ ይገባሉ። ዑድዋን ማለት ደግሞ ሸርዑ ያልፈቀዳቸውን ነገር ሸርዑ ባልፈቀደው ነገር ሰውን መድረስ ማለት ነው። ሰውን መበደል በምላስ ሊሆን ይችላል፣ በእጅ ሊሆን ይችላል፣ ሰው መድረስ ይሄ ማለት ነው። ሌላ ብር የሚለው ነገር ኸይር ስራ ሁላ ብለናል። ምክንያቱም ቁርአኑ ማለት በውስጥ በቀልብ የሚሰራ ሊሆን ይችላል፣ በአካል የሚተገበር ሊሆን ይችላል፣ በምላስ የሚነገር ሊሆን ይችላል፣ በማንኛው በገንዘብ የሚሰራ ሊሆን ይችላል። ኸይር ብቻ ይሁን። ወላኪን አልቢራ መን አመነ ቢላሂ በአላህ ያመነ፣ ወልየውም ልአኺሪ ወልመላኢከቲ ወልኪታቢ ወነቢይነ አለ። በዚህ አሁን የኢማን አርካን ውስጥ የተቆጠሩ የቀልብ ስራ የሆኑ ነገሮችን ነው የሚያነሳው ቁርአኑ። ብር ብሎ ማለት እነዚህ ናቸው አለ። ከዛስ በገንዘብ ደግሞ የሚሰራ ወአተል ማለ ዐላ ሑቢሂ ዘዊል ቁርባ ወልየታማ ወልመሳኪነ ወብነ ሰቢሊ ወሳኢሊነ ወፊ ሪቃብ አለ። ገንዘቡን ደግሞ የሰጠ ለማን? ለዘመዶቹ፣ ለየቲሞች፣ ለመሳኪኖች፣ ለመንገደኞችና ለለማኞች እንዲሁም ደግሞ በጫንቃቸው በባርነት ለተያዘ ሰዎች ከባርነት እንዲወጡ በማለት ለዚህ ሁላ ያደረገ የሰጠ ነው አሉ ይላል። ብር ብሎ ማለት ብር የሰራ ብሎ ማለት ይሄ ነው አለ።
ያው ይሄ የአብራሮች ስፈት ነው ማለት ነው። إن الأبرار لفي نعيم ሲል ቁርአኑ የእነሱ ባህሪ ይሄ ነው እያለ ነው። ከዛ በአካል ደግሞ የሚተገበሩ አሉ። وأقام الصلاة አለ፣ ሰላትን ያቆመ ቀጥ አድርጎ የሰገደ ይላል። ከዛ ግዴታው ደግሞ ከሰላት ጋር ተያይዞ በግዴታ ደረጃ የተቀመጠው አለ ዘካ፣ وآتى الزكاة والموفون بعهدهم፣ እንደ ስነ ምግባር ደግሞ والموفون بعهدهم ቃል የገቡትን በቃላቸው የሚገኙ ናቸው። ምኖች ብር ላይ ነው ያሉት የሚባሉት፣ ኸይር ላይ ነው ያሉት የሚባሉት። والموفون بعهدهم إذا عاهدوا والصابرين في البأساء والضراء በማንኛውም ሁኔታ የሚታገሱ የሆኑ። في البأساء ማለት ችግር ቢፈጠር ከጠላት ጋር በሚያደርጉት ትግል፣ والضراء ችግር ቢደርስባቸው ማጣት፣ መታመም፣ ማንኛውም አዛእም ሊደርስበት ይችላል ከሰው። وحين البأس ማለት በጦርነት ጊዜ ማለት ነውና أولئك الذين صدقوا وأولئك هم المتقون አላህን ፈሪ ማለት እነዚህ ናቸው አለ። እውነተኛ አማኞች ማለት እነዚህ ናቸው አለ። ይሄን ያደረጉ ሰዎች ናቸው አለ። ስለዛ ብር የሚለውን ነገር ኢማን የቀልብ የሆነውን የውስጥ የሆነውን ጉዳይ በገንዘብ የሚተገበር ከግዴታ በዘለለ ማለት ነው። ከዘካው በዘለለ ሶላት መስገድ እንደ ግዴታ ያለው ደግሞ በአካል የሚሰራ፣ ዘካ መስጠት፣ ቃል መሙላት፣ በቃል መገኘት፣ ቃልን አለመፍረስ፣ መታገስ፣ ሰብር፣ በአላህ መንገድ ላይ መታገል፣ እነዚህን እውነተኝነት፣ እነዚህ ነገሮች በአጠቃላይ ምን ተብሎ ነው የተገለጹት? ምንድናቸው ማለት ነው? ብር ናቸው ማለት ነው። አልቢሩ ሑስኑል ኹሉቅ ሲሉ ነቢ ሰለላሁ ዐለይሂ ወሰለም እነዚህን ሁላ ማለታቸው ነው ማለት ነው። አንዴ ኢማን ማለት ምንድን ነው ተብለው ተጠየቁ ነቢያችን ሰለዋቱላሂ ወሰላሙሁ ዐለይሂ። ሲጠየቁ ቃላ ሰለላሁ ዐለይሂ ወሰለም ለይሰ አልቢረ አን ትወሉ ውጁሀኩም ቂበለ አልመሽሪቅ ወልመግሪቢ ወላኪነ አልቢረ መን አመነ ቢላህ ብለው ይሄን አያ ሙሉውን አነበቡት። በዚህ መለሱ ይላል ኢማን የሚለውን ሲጠየቁ። ስለዛ ብር ብሎ ማለት ኢማን ማለት አልአዕማሉ አልባጢነቱ ወዛሂረቱ ወኩሉ ጣዓት፣ ጣዓ የተባለ ሁላ፣ ኸይር ስራ የተባለ ሁላ፣ ወደ አላህ የሚያቃርብ የተባለ ነገር ሁላ እዚህ ውስጥ ይገባል ማለት ነው። በአላህ ማመን የውስጥ ስራ፣ ኢንፋቁ ልአምዋሊ ፊማ ዩሕቡሁ ላህ፣ አላህ በሚወደው ነገር ላይ ገንዘብን ማውጣት፣ እንደዛው በአካል ዛሂር ከሚሰሩ ዒባዳዎች ሶላት መስገድ፣ ዘካ መስጠት፣ ቃል መሙላት፣ ሰብር ደግሞ በቀደር የሚያገኘን ነገር ላይ መታገስ፣ እንደ ህመም ያለ፣ እንደ ድህነት ያለ፣ እንደ ማጣት፣ ጣዓ ዒባዳ መስራት ራሱ ደግሞ ትዕግስት ይፈልጋል። በዚህ ላይ መታገስ መሶበር፣ እንዲሁም ደግሞ ወሰብር ዒንደ ሊቃኢል ዐድው፣ ጠላት ከገጠመ ደግሞ እዛ ላይ በሰብር በትዕግስት ተከላክሎ ማሸነፍ፣ እንዲህ እንዲህ አይነት ነገሮች ማለት ነው። ሁሉም እዚህ ሐዲስ ውስጥ የሚገቡ ይሆናሉ ማለት ነው። አልቢሩ ሑስኑል ኹሉቅ ሲሉ ነቢ ሰለላሁ ዐለይሂ ወሰለም አኽላቁ ሸሪዓቲ ኩሉሃ፣ በእስላም አላህ ስብሓነሁ ወተዓላ በሸሪዓው ጥሩ ኹሉቅ ነው ይሄ፣ ጥሩ ስነ ምግባር ነው ይሄ ብሎ ያለው ነገር ሁላ ማለት ነው። ወኩሉ الآداب التي أدب الله بها عباده في كتابه፣ በቁርአን ውስጥ አላህ ባሮቹን እንደ ስርዓት ያስተማረው ነገር በአጠቃላይ ማለት ነው። ያ እንዴት ነው አላህ ቁርአን ውስጥ ባሮቹን ብዙ አዳቦችን ነው ያስተማረው፣ ብዙ አዳቦችን ነው ያስቀመጠው። እሱን እንዴት ነው ሙሉ በሙሉ የምንተገብረው ከተባለ الآداب التي أدب الله بها العباد في كتابه፣ በቁርአኑ አላህ ባሮቹን ስርዓት ብሎ ያስቀመጠላቸውና እንዲከተሉት ያስቀመጣቸው ስነ ምግባሮች ነቢ ሰለላሁ ዐለይሂ ወሰለም መምሰል ማለት ነው። በዚህ ሙሉውን መተግበር ይቻላል። ነቢ ሰለላሁ ዐለይሂ ወሰለም በሁሉም ስነ ምግባራቸው ሙሉ በሙሉ የቁርአኑን አስተምህሮ 100% የተገበሩ ስለሆኑ እሳቸውን በመከተል፣ ሱናቸውን በመከተል፣ እሳቸውን በመምሰል ሰውየው መተግበር ይችላል። ወኢነከ ለዓላ ኹሉቂን ዐዚም ብሏቸዋል አላህ። ዓኢሻ ረዲየላሁ ዐንሃ አርዳ ሲጠየቁ ደግሞ ካነ ኹሉቁሁ ልቁርአኑ ስላሉ ማለት ነው። ኢዘን ሑስነል ኹሉቅ በማለት የተፈለገው አዳቡል ቁርአን አዳቡ ሸርዕ ማለት ነው። ያ ደግሞ እንዴት አድርገን በቀላሉ እንተግብረው፣ እንዴት አድርገን በቀላሉ አውቀን ሁሉንም ስራ ላይ እናውለው ስንል ነቢ ሰለላሁ ዐለይሂ ወሰለምን በመምሰል ሙሉ የቁርአኑን አዳቦችን ስራ ላይ ማዋል እንችላለን ነው። ሱናቸውን ስትከተል ያው ቁርአኑን ተገበርክ ማለት ስለሆነ። ታዲያ አሁን ይሄ ሰውየው ተፈጥሮው ደህና ከሆነ፣ ትክክለኛ ከሆነ፣ ውስጡ ያልተበላሸ ከሆነና በወንጀል ቀልቡን ያላቆሸሸ ከሆነ ጥሩን ነገርና መጥፎን ነገር የመለየት አቅም ይኖረዋል የሚልም ነገር እኮ ከሐዲሱ እንይዛለን፣ መውሰድ ይህን እንይዛለን። ኢማኑ ከፍ ካለ እንዳልኳችሁ ማለት ነው። አንድ ጊዜ ሙስሊም የዘገቡት ሐዲስ አለ። አንድ ሰሓባ ዒያድ ብኑ ሒማር ይባላሉ። ታዲያ መልእክት ኢብኑ ሒማር ሲባል አረቦች እንዲህ አይነት ነገር አላቸው። ስም ላይ አንዳንድ ጊዜ በጣም የሚገርም የሚገርም ስም ያወጣሉ። አሁን ዒያድ ብኑ ሒማር ይባላሉ። ይሄ ሰሓባ ሒማር የሚሉት ስድብ አይደለም። አሁን በስም ደረጃ ሲሆን ልጆቻቸውን በጣም ጎበዝ ሲሆንና በጣም የጉልበት ጥንካሬ አይደለም፣ ታዲያ የዓቅል ጥንካሬ፣ በጣም ዓቅል፣ በጣም ብልህ፣ በጣም ጎበዝ ሲሆን ምን ይሉታል? ሒማር ይሉታል። ሒማር ማለት ደደብ ማለት ነው አይደል? ስድብ ይሆናል። አህያ በዛ ይገልጹታል ሰዎች። ለምን በዛ እንደተገለጸ አላውቅም። ሒማርን አህያን የጅል የደደብ ምሳሌ ምናምን ያደርጉታል። መነሻውን አላህ ይወቀው። አሁን በጣም ጎበዝ የሆነውን፣ በጣም ፈጣን፣ ዓቂል፣ ብልህ የሆነውን ልጅ ምን ይሉታል? ሒማር ይሉታል። ሒማር ይሉታል። እንዳውም አንዱ ሰው ስለ እናንተ አረቦች ቆዩ፣ ልጆቻችሁን በአውሬ ስም ትጠራላችሁ፣ ባሮቻችሁን ደግሞ ገር ምናምን እያላችሁ በጣም በሚያምር በሚያምር ስም ትሰይማላችሁ። ምንድን ነው የእናንተ ነገር ብሎ ጠየቃቸው አንዱ ሰው። እንዲህ አይነት ባህል አላቸው አረቦች ስል ምን አለው ታዲያ አረቢዩ? ቃለ ለሁ እኛ እኮ ልጆቻችንን ስም የምናወጣው ለጠላቶቻችን ነው አለ። ለልጆቻችን ስም የምንሰይመው ለጠላቶቻችን ነው አለ። ባሮቻችንን ደግሞ ለራሳችን ስለሆነ ስም የምናወጣላቸው በጥሩ ስም ጥሩ እንዲሆኑልን ጥሩ ስም እናወጣላቸዋለን። ለልጆቻችን ደግሞ ለጠላታችን እንትን እንዲሆኑ ነው። አንድ ሁለተኛ፣ በጣም ፈጣን ሲሆን፣ አሁን በጣም ጠንካራ ሲሆን፣ ጎበዝ ሲሆን ሒማር ብሎ የሚጠሩት ለምንድን ነው? ለአይነናስ ብለው፣ አይነናስ እንዳይበላው ብለው በእነሱ እሳቤ ማለት ነው። ታዲያ አላይሓል ይሄ ሰሓቢ إني አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አላህ እንዲህ ይላል፣ إني خلقت عبادي حنفاء مسلمين፣ እኔ ባሮቼን ስፈጥራቸው ቀጥ ያሉ ከሐቅ ላይ የሆኑ ከባጢል የራቁ አድርጌ ነው የፈጠርኳቸው፣ ሙስሊሞች አድርጌ ነው የፈጠርኳቸው። فأتتهم الشياطين فاجتالتهم عن دينهم፣ ሸያጢኖች ናቸው መጥተው ሰዎችን በተለያየ መንገድ ይዘዋቸው ከሐቅ የጠፉት። فحرمت عليهم ነው፣ فحرمت عليهم ما أحللت لهم፣ ሐራም ያደረግኩትን ሐላል አደረጉላቸው። وأمرتهم أن يشركوا بي ما لم أنزل به سلطانا፣ እኔ መረጃ ያላወረድኩበት አድርጉ ያላልኩትን ነገር በእኔ ላይ እንዲያጋሩ እንዲያሻርኩ አደረጓቸው ሸያጢኖች እንጂ እኔ ሰዎችን ቀጥ አድርጌ ነው የፈጠርኳቸው፣ በትክክለኛ ተፈጥሮ ላይ ነው የፈጠርኳቸው ብሏል አላህ። ይሄ ፊጥራ የሚባል ነገር አለ። ይሄ ምንድን ነው? ሰውየው በጤነኛው ፊጥራው ከሆነ ያለው ጥሩን ነገር እንደ ጥሩ ነገር ውስጡ ይቀበላል፣ ደስተኛ ይሆንበታል፣ ይደሰትበታል፣ ይረካበታል በኸይር ነገር። መጥፎ ነገር ደግሞ ይረብሸዋል፣ አይመቸውም፣ አይገጥመውም ማለትን ከዚህ እንወስዳለን ማለት ነው። በሌላም ኩሉ መውሉድን ይውለዱ ዐለል ፊጥራ፣ ማንኛውም የሚወለድ በተፈጥሮ ላይ ነው የሚወለደው። ፈአበዋሁ ዩሀዊዳኒሂ ወዩነስራኒሂ ወዩመጅሳኒሂ፣ አባት እናቱ ናቸው እንጂ የሁዳ ከሆኑ የሁዲ ያረጉታል፣ ነሳራ ከሆኑ ደግሞ ክርስቲያን ከሆኑ ክርስቲያን ያረጉታል፣ ያጠሙታል። መጁሳዎች እሳት አምላኪዎችም ከሆኑ እሳት እንዲያመልክ ያረጉታል አሉ። ከማ ቱንተጁ ልበሂመቱ በሂመተን ጀምዓ ሀል ቱሒሱነ ፊሃ ሚን ጀድዓ፣ ለምሳሌ ብለው በእንስሳዎች ነቢ ሰለላሁ ዐለይሂ ወሰለም ምሳሌ ሰጡ ማለት ነው። ቃል አቡ ሁረይረተ የቅረኡ فطرة الله التي فطر الناس عليها لا تبديل لخلق الله የሚለውን አያ ቀሩ አቡ ሁረይራ። አሁን ወይን አፍታከ ናሱ አፍተውከ የሚለውን ወደዚህ ደግሞ ሰድ አድርገን ብናየው ሄዶ ሄዶ ለሰው ኢፍታ የሚያደርገው ወይም ፈትዋ የሚሰጠው ትክክል ነው፣ ችግር የለውም፣ አይ ችግር አለው፣ አይሆንም፣ ባጥል ነው፣ ሰሂህ ነው ብሎ የሚለው ሁሙል ፉቀሃ ፉቀሃዎች ናቸው፣ ዓሊሞች ናቸው፣ ሙፍቲዎች ናቸው። አሁን ልሳሳ ማንም ሰው ፈትዋ አያደርግም። እንግዲህ ዝም ብሎ ማንም ሰው ወኢን አፍታከ ናስ ወአፍተውከ ማለት ያው ፈትዋ የሚያደርጉት አዋቂዎች ማለታቸው ነው። ሂዶ ሂዶ ኢዘን ስለዛ አዋቂም ልሳሳት ይችላል ማለት ነው። አው ልሳሳት ይችላል፣ ልሳሳት ይችላል። የእሱ ስህተት አንተን ከተጠያቂነት አያድንህ። ሙፍቲው ተሳስተው ስህተት የሆነን ነገር ፈትዋ ቢያደርጉልህ አይ ብለው እኛ እሳቸው ናቸው የምጠየቁበት ምን አሻኝ እኔ ብለህ አንተ ሙሉ ኃላፊነቱን ይሸከሙልኛል እሳቸው እኔ እበላለሁኝ እሳቸው ይቃጠሉልኛል ማለት አትችልም። ግልጽ ነው ይሄ ነገር፣ እንደዛ ነው። ታዲያ ሊሆን ይችላል ወይ? አው ሙዓዝ ረዲየላሁ ተዓላ ዐንሁ ወርዳህ ሳሒቡ ረሱልላህ ሙዓዝ ብኑ ጀበል ምን አሉ? ኡሐዚሩኩም ዘይገል ሐኪም አሉ። የጥበበኛ የሆነ ሰው የምንዳለጣትን የምሳሳታትን ስህተት ተጠንቀቁ አሉ። ሸይጣን እኮ በጥበበኛ ሰው ምላስ ባጥልን ሊናገር ይችላል አሉ። ይሳሳታል ሰውዬው። ሙናፊቅ የሆነ ሰው ደግሞ ሐቅን ሊናገር ይችላል። ስለዛ የተባለው ነገር ምንድነው ነው መታየት ያለበት። ما يدريني أن الحكيم قد يقول كلمة الضلالة ጥመትን ይናገራል ጥበበኛ ሰው የሚለው እንዴት ላቅ እችላለሁኝ? ሙናፊቅ ደግሞ ሐቅን ሊናገር ይችላል ብዬ እንዴት ይታወቃል ይሄ ስባል قال اجتنب من كلام الحكيم المشتهرات التي يقال ما هذه እንዴ እንዴት እንደዚህ ይባላል? ምንድን ነው ይሄ የሚያስብል ነገር ከተናገረ ሐኪሙ ጥበበኛው ሰው እሱን ተወው። ግን ولا يثنيك ذلك عنه ተሳሳተ ብለህ ወይም ደግሞ እንዴት ይሄን ይናገራል ብለህ ግን ከሱ አትራቅ። አንተ ሂዶ ሂዶ እችን ግን እንደ ስህተት እያትና ሌላውን ነገር ትወስዳለህ። فإنه لعله أن يراجع ምክንያቱም ብሳሳት እንኳ በኋላ ላይ ልመለስ ይችላል እሱ በዚህም አይጠፋም። አንተ አይ ከተሳሳተማ ብለህ እጅህን አራግፈህም ከሱ የምትወጣ ከሆነ እሱ ጋር ያለውን 1,000ውን ጥቅም ታጣለህ ለአንዲት ስህተት ብለህ እንደዛ እንዳያደርግህ እንጂ ግን ተጠንቀቅ። ቃላ ወተለቀ ልሐቅ ኢዛ ሰሚዕተሁ ሐቅ የሆነ ነገር እስከተነገረ ድረስ ተቀበለው። በቃ ማን ነው የተናገረው የሚለውን ቦታ ሳትሰጥ ፈኢነ ዐለ ልሐቂ ኑረን ሐቅ ሲጀመር በራሱ ግልጽ ነገር ነው ይታወቃል ብለው አሉ። እንዴ እንዴት እንደዚህ ይላል? ምን ማለት ነው ይሄ የሚያስብል ከሆነ የተናገረው ሐኪሙ ጥበበኛ የሆነው ሰው ዓሊም የሆነው ሰው ወይም እውቀት ያለው ሰው ዋዒዝ የሆነው ሰው ማንም በሉት እሱን መተው። ወጅሁ መቼም ምንድን ነው ይሄ ምን ተፈልጎበት ነው ምን ማለት ነው ብሎ ማጣራት ከተቻለ ማወቅ ከተቻለ እሰይም። ካልሆነ ግን ሐቅን ደግሞ ከተናገረ ካፊር ለምን አይሆንም? ሙናፊቅ ማለት ያው ካፊር ነው። ሙናፊቅ ለምሳሌ የሆነው ሰውም ቢሆን ከተናገረ ምን ደግሞ የእሱ ሐቅ መናገር አትልም ማለት እሰየው እንኳኑን ኸይር ተናገረ አይደል እንዴ? ሙናፊቅ ያስባለው የተጠላው ለምንድን ነው? መጥፎን በመሆኑ ነው አይደለ? አሁን ደግሞ ጥሩ ሆኖ ተገኘ፣ እሰየው እንኳኑን ተናገረ ሐቅን ብሎ መቀበል። ይሄ يدل على أن الحق والباطل لا يلتبس أمرهما على المؤمن البصير። አላህ የልብ ማየቻ የሰጠው የልብ ብርሃን የሰጠው ሙእምን ባጢልና ሐቅ አይደባለቅበትም ማለት ነው። بل يعرف الحق بالنور الذي عليه فيقبله قلبه وينفر عن الباطل። ሐቅን ያቀዋል፣ ይቀበላል ውስጡ፣ ባጢል የሆነን ነገር ደግሞ ይጠላል፣ ይሸሻል ማለት ነው። فينكره ولا يعرفه። ومن هذا المعنى ምን አሉ ነቢዩ صلى الله عليه وسلم سيكون في آخر الزمان قوم يحدثونكم بما لم تسمعوا أنتم ولا آباؤكم فإياكم وإياهم። ወደ መጨረሻ ዘመን ላይ አኺረት ዘመን ላይ ሰዎች ይመጣሉ እንዲህ አይነት ምን يحدثونكم ይነግሯችኋል ዲኑን ማለት ነው እንግዲህ ማስተማራቸውን بما لم تسمعوا أنتم ولا آباؤكم እናንተም አባቶቻችሁም ሰምታችሁ የማታውቁትን ነገር ያመጡላችኋል። አዳዲስ ነገር ፈጠራ እና فإياكم وإياهم አደራችሁን ተጠንቀቁ እነዚህ ሰዎች እንዳያጠፏችሁ አሉ ነቢ صلى الله عليه وسلم የሚል አለ ማለት ነው። አሁን እዚህ ላይ بما لم تسمعوا أنتم ولا آباؤكم የማታውቁትን ነገር ማለት ነው።
ያኒ አነሁም የእቱነ ቢማ ተስተንኪሩሁ ቁሉቡል ሙእሚኒን፣ ሙእሚኖች የማይቀበሉት ውስጣቸው ቀልባቸው የማያስተናግደውን ነገር ያመጣሉ ማለት ነው። ሙእሚኖች ከቀድሞውኑ ጀምሮ በተከታ አንዱ ከሌላው አንዱ ከሌላው እየተቀባበለ እየተቀባበለ እንደ እውቀትም እንደ አስተምህሮ እንደ ተግባርም የመጣ ነገር አለ። ያንን ነገር የሚኻልፍ ሲሆን ነገሩ ያው ሙንከር ስለሚሆን ማለት ነው። ይሄን ሁላ ስንል ግን ምን አለ በሸርዑ ወንጀል መሆኑ በግልጽ የተቀመጠ፣ በሸርዑ ትክክል መሆኑ በግልጽ የተቀመጠ እስከሆነ ድረስ ውስጥ የተቀበለው ጣመኝ አልጣመኝ የሚባል ነገር ግን የለም። ሀዩሳ በሸርዑ ትክክል ነው ትክክል አይደለም ያልተባለ፣ ሐራም ነው ሐላል ነው ያልተባለ፣ ስለዛ አልሐላሉ በይኑን ወልሐራሙ በይኑን ያለው ሐዲስ ላይ እንመለሳለን ማለት ነው። በዚህ ያልታወቀ ሲሆን ነው ምን የሚሆነው ውስጥ ይሄ ነገር እኔ አልጣመኝም፣ ይሄ ነገር እኔ ውስጤ አልተቀበለውም፣ አይ ይሄማ ጥሩ ነገር ነው የሚባለው ማለት ነው። ወኢላ አላህ ስብሓነሁ ወተዓላ አዞት አንተ የሚከብድህ ነገር ብዙ ነው። ለውስጥህ ደስታ ላይሰጥህ ይችላል። እሱ ወደድክም ጠላም መስራት ደግሞ የተከለከለ ነገር ሁሉ የምትፈልገው የምትወደው ነገር ሊኖር ይችላል። ያንን ነገር መራቅ። ሁለተኛ እዚህ ላይ እንደ በሌላ መልኩ ደግሞ በሌላ ወጅህ ደግሞ ምን ማወቅ አለብን? ሁሉም ሰው አይደለም ውስጡ ጥሩና መጥፎን የሚለይለት። ይሄ ጠንካራ ኢማን ይጠይቃል። ይሄ በጣም ወደ አላህ የተቃረበን ሰው ይጠይቃል ማለት ነው። ከኸይር ጋር የተላመደ ልብ መጥፎን ነገር መራቅ የለመደ ሲሆን ነው ማለት ነው። ማ ረአሁ ልሙእሚኑነ ሐሰነን ፈሁወ ዒንደ ላሂ ሐሰኑን ወማ ረአሁ ልሙእሚኑነ ቀቢሐን ፈሁወ ዒንደ ላሂ ቀቢሑን። ዓብዱላህ ብኑ መስዑድ ናቸው። ምን አሉ? ሙእሚኖች ጥሩ ነው ያሉት ነገር ጥሩ ነው፣ አላህ ዘንድም ጥሩ ነው። አላህ ዘንድ መጥፎ የሆነን ነገር ሙእሚኖች ጥሩ ነው ሊሉ አይችሉም። ሙእሚኖች ዘንድ ደግሞ መጥፎ የሆነ ነገር አላህም ዘንድ መጥፎ ነው አሉ። እዚህ ላይ ሁለት ነገር ስላለ ነው። ሙእሚኖች ስንል ጁምለቱል ሙእሚኒን ማለት ነው። ሁሉም ሙእሚን ማለት ነው። አንድ ላይ ሁሉም ሙእሚን አንድ ላይ ኡማው አንድ ላይ ባጥል ላይ ሊሆን ስለማይችል በግል ደረጃ በዝርዝር ስንታይ ስህተት ላይ እንወድቃለን ምና ይሄ ያለን፣ በአንድ ሲሆን ግን ፍጹም ተስማምቶ ባጥል የሚባል በኡመተል እስላም ውስጥ ሊገኝ አይችልም። ሐታ ሙሉ ባጥል ባልሆነ ነገሩ እንኳ ትንሽ የሆነ የሳተ ነገር ካለው እንፋጫታለን እንጂ መስማማት የለም። በባጥል መስማማት አንችልም። በደላል ላይ እንስማማም። በሱናን የኻለፈ ነገር ላይ እንስማማም። አይሆንማ። አይደለም እሱ እንኳን በባጥል ደረጃ ያለ ኢስምና ብር ሁኖ በዚህ ደረጃ ያለ ነገር ይቅርና እንዳው ከዛ ታች ደረጃ ባለ ነገር እንኳ ማለት ነው። ለዛ ይሄ አሁን የእሳቸው ቀውል የሰሐቢው ቀውል ትክክል ነው ማለት ነው። ወኢን አፍታከ ናሱ ወአፍተውከ የሚለው ነገር ሌላው ሰው ጥሩ ነው ብለው እንኳ ያው አንተ ደግሞ እኔ ይቅርብኝ ብለህ መተው አለብህ የሚለውን ነገር እንወስዳለን። ያው ሂዶ ሂዶ አንድ ነገር ውስጥህ አልተቀበለም ማለት ትክክል አይደለም ማለት፣ አንድ ነገር ውስጥህ ተመቸው ማለት ጥሩ ነው ማለት ግን በጥቅሉ ወይም ደግሞ በሁሉም ነገር በዚህ መልክ እንዳንወስደው ጥንቃቄ ማድረግ ይኖርብናል። ምክንያቱም አላህ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰልሙ ተስሊማ። ምንም ቢጎረብጣቸው እንኳ እሰየው ብለው ዋጥ ካላደረጉት የአላህን ትእዛዛት አመኑ አይባልም፣ ባይመቻቸውም ነው ሀምል። ስለዛ የሸርዑ ሁሉም ነገሩ አይመች። ሶሓቦችን ነቢ ሰለላሁ ዐለይሂ ወሰለም አንድ ጊዜ በቃ እንላ ግመሎቻችሁን ረዱ፣ ጠጉራችሁን ተላጩ፣ እንመለሳለን አሏቸው። ሁደይቢያ ላይ እንመለሳለን ተባለ። ሶሓቦች እምቢ አሉ። ይሄ ነገር ለሶሓቦቹ ምን አልሆነላቸው? ጥሩ ሆኖ አልተዋጠላቸው። ትክክል ናቸው እንደ ሶሓቦቹ? ትክክል አይደሉም።
ግን ሰሓቦቹ ያልተገበሩበት የራሱ እንትን አለው፣ የራሱ ምክንያት አለው። እንዴት እንደዚህ ይሆናል የሚል ነውና ቢሆንም ግን መልእክተኛው አዘዙ፣ ለሰሓቦቹ አልተዋጠላቸው። ሰሓቦቹ እኮ ያው የኢማን ልኬታቸው ጫፍ የሞላ ስለሆኑ እነሱ ናቸው አይደለ استفت قلبك እየተባሉ ያሉት እነሱ እኮ ናቸው። ይኸውና አቡበክርም ጭምር እኮ በቃ አይ እንዴት ብለን እዛ ሳንደርስ እንዴ ከአላህ ቤት ካፊሮች እኛን አግደውን ይሄን ይሄማ ውርደት ነው አንቀበልም ሆነ። አይ እንመለሳለን፣ እረዱ፣ ተላጩ፣ እንመለሳለን። ሐረም ላይ ነው እንጂ የምታረደው የሚደረገው እዛ ነው እንጂ እዚህ ቦታ መንገድ ላይ እዛ ሐረሙ ሳይደረስ ሲጀመር አያችሁ አይደል? ኸይር ስራ ሁኖ እንኳን ላንተ አይደለም ለሰሓቦችም አልዋጥ ያለ ግን በግድ መተግበር የነበረበት ነገር አለ። ሁሉም ሰው እኮ እኔ በቀልቤ ነው የሚሄደው እንዳይል ብዬ እኮ። አንዳንድ ደግሞ በጣም ጠና ያለ ይሄን እየያዙ ከባባር ደላል ከባባር ጥመት ውስጥ የሚገቡ ሰዎች አሉ። አንዳንዱ እንዳውም እንደ ወልይ እንደ ወልይ ያደረገው ከዛ በኋላ እረ ጭራሹኑ ራሱን ከፍ ከፍ አድርጎ አድርጎ ሲያበቃ እሱ ቀጥታ ከአላህ ዋህይ ይመጣለት ይመስል እንዲህ አይነት ነገሮች የሚያሳዩ ሰዎች አሉ። ይሄ ፍስቅ ነው የሚሆነው በራሱ። እንዳውም የነቢያትን ደረጃ ላይ የሚደርስ ከሆነ ደግሞ ሲጀመር ይሄ ይከፍራል ሁላ። አንድ ሰው አከሌ ወልይ እኮ እንዲህ ነበሩ እንዲህ ነበሩ እያለ ከዛ በኋላ አክብሮ አክብሮ ሲያበቃ ከረሱልም ይበልጣሉ የሚል ሰው አለ ሲባል ሰምቻለሁኝ። ይሄ ከፍሯል፣ ከእስላም ወጥቷል። የለም ይከፍራል። ኩፍሩም በዋህ ነው። ይሄ አይባልም አይባልም። ከማንም ነቢይ ጋር ማንንም እንትን ወልይ ማንንም ሰው ማገናኘት የራቀ ይሄ ከባድ ደላል ነው። እዚህ ያደረሰው ታዲያ ምንድን ነው? ጥሩን ነገር መጥፎ ነገር ራስን ከፍ ከፍ አድርጎ አድርጎ እኔ ቀልቤ ጥሩን ነገር ታውቃለች፣ እኔ ቀልቤ መጥፎን ነገር ታውቃለች፣ እኔ ውስጤ ነግሮኛል ምናምን እያለ በዚህ ከባባድ ሁራፋ ውስጥ የሚገቡ ጅላጅሎች አይጠፉም። አላህ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
ሚንበር ቲቪ።